ጤና ይስጥልን የተከበራችሁ የብሌን ኢንተርቴንመንት ቤተሰቦች፣ የሰዓቱን አበይት ጉዳዮች ይዘን ወደ እናንተ ቀርበናል። አብራችሁን እንድትቆዩ እንጋብዛለን። በአበይት ጉዳዮቻችን ከምናነሳቸው መረጃዎች መካከል ሽብርተኛው ህወሓት በደብረ ታቦር ከተማ በፈጸመው የከባድ መሳሪያ ጥቃት አምስት የአንድ ቤተሰብ አባላት እንደተገደሉ ተሰምቷል። የመጀመሪያው የትንታኔ ጉዳያችን አድርገነዋል። ለአሸባሪዎቹ ህወሓትና ሸኔ በህገወጥ መንገድ ገንዘብ ሲያስተላልፉና ኢኮኖሚያዊ አሻጥር ለመፍጠር ሲሞክሩ የነበሩ ተጠርጣሪዎች በቁጥጥር መዋላቸው ተሰምቷል። የምንመለከተው ጉዳያችን ነው። አብሮነታችሁ አይለየን። ወደ ዝርዝር መረጃዎቹ እናልፋለን። በአማራ ክልል ደቡብ ጎንደር ዞን ውስጥ በምትገኘው በደብረ ታቦር ከተማ በተፈጸመ የከባድ መሳሪያ ጥቃት የአንድ ቤተሰብ አባላት የሆኑ ቢያንስ አምስት ሰዎች መገደላቸው ነዋሪዎችና የአካባቢው አስተዳደር ለቢቢሲ ገልጸዋል። የዞኑ አስተዳዳሪ አቶ ቀለመወርቅ ምረቴ ሐሙስ ዕለት ከሰዓት በኋላ የህወሓት አማጽያን ፈጸሙት ባሉት የከባድ መሳሪያ ጥቃት የአምስት ንጹሐን ሰዎች ሕይወት ሲያልፍ አንድ ሕፃንን ጨምሮ ሁለት ሰዎች መቁሰላቸውን ለቢቢሲ ገልጸዋል። በጥቃቱ ሕይወታቸው ያለፈው ሰዎች የአንድ ቤተሰብ አባል መሆናቸውንም አስተዳዳሪው ተናግረው የመቁሰል አደጋ ያጋጠማቸው አባትና አንዲት የጎረቤት ሕፃን ልጅ ናቸው ብለዋል። ቢቢሲ ያነጋገራቸው የከተማው ነዋሪ አቶ ጥጋቡ ታምሩ ደግሞ በከባድ መሳሪያ ጥቃቱ በዞኑ አስተዳዳሪ ተገድለዋል ከተባሉት የአንድ ቤተሰብ አባል ከሆኑ አምስት ሰዎች በተጨማሪ በቤት ውስጥ የነበረ የአንድ እንግዳ ግለሰብ ሕይወት ማለፉን ገልጸዋል። ነዋሪው ሐሙስ ዕለት የደብረ ታቦር ኢየሱስ የሚከበርበት በዓል በመሆኑ ጥቃቱ ሲፈጸም ቤተ ክርስቲያን እንደነበሩ ጠቅሰው በከተማዋ ላይ ጥቃቱ ከመፈጸሙ አስቀድሞ ከርቀት የከባድ መሳሪያ ተኩስ ሲሰማ እንደነበር ተናግረዋል። ቤተ ክርስቲያኑ የሚገኘው ተራራ ላይ ነው። በዕለቱ ከተማው ውስጥ በተከታታይ አራት የከባድ መሳሪያ ፍንዳታ ሰማሁ። አንደኛው የወደቀበት ቦታ አቧራ ሲጨስ ተመልክቻለሁ ብለዋል አቶ ጥጋቡ። በከባድ መሳሪያው የተመቱት መኖሪያ ቤቶች የሚገኙበትና መድኃኔዓለም ተብሎ የሚጠራው አካባቢ ከእርሳቸው መኖሪያ ብዙም ሩቅ እንዳልሆነ የገለጹት ነዋሪው በጥቃቱ በመኖሪያ ቤቶች እንዲሁም በሌሎች ንብረቶች ላይ ጉዳት መድረሱን ለቢቢሲ ተናግረዋል። ጥቃቱ በከተማዋ ላይ የተፈጸመው ከቀኑ 7 ሰዓት ገደማ ሲሆን አርሴማ ተፈናቃይ ሰፈር፣ መድኃኔዓለም ቤተክርስቲያን ጀርባና ደብረ ታቦር ሪፈራል ሆስፒታል አካባቢዎች የተተኮሱት ከባድ መሳሪያዎች መውደቃቸውን የደቡብ ጎንደር ዞን አስተዳዳሪ ገልጸዋል። ጥቃቱ የተፈጸመበትን ቦታ በቅርበት የሚያውቁት ነዋሪው አቶ ጥጋቡ በአካባቢው ሁለተኛ ደረጃ ትምህርት ቤትና ቤተክርስቲያን መኖሩን ጠቅሰው ተኩሱ ምንን ኢላማ እንዳደረገ አላውቅም ብለዋል። አስተዳዳሪው አቶ ቀለመወርቅ አማጽያኑ በተከታታይ አራት ከባድ መሳሪያዎችን ወደ ከተማዋ እንደተኮሱ በመግለጽ ሆስፒታል፣ የባንክ ተቋማት ባሉበት አካባቢ እንዲሁም በግለሰብ መኖሪያ ቤቶች ላይ ማረፉን ተናግረዋል። በአንድ መኖሪያ ቤት ላይ የወደቀው ከባድ መሳሪያ ግን አገር ሰላም ብለው በቤታቸው ውስጥ የነበሩ ንጹሐን ዜጎችን ገድሏል ሲሉ ተናግረዋል። ጥቃቱ በተፈጸመበት ጊዜ በከተማዋ ነዋሪ ዘንድ ድንጋጤ ተፈጥሮ ነበር ያሉት አቶ ቀለመወርቅ አሁን ግን ይህን ጥቃት ለምን እንደተፈጸመ ህብረተሰቡ ተገንዝቦ ተረጋግቶ አካባቢውን እየጠበቀ ነው ሲሉ አክለዋል። ከደብረ ታቦር ከተማ በተወሰኑ ኪሎ ሜትሮች ርቀት ላይ ወራሪ ካሏቸው አማጽያን ጋር ውጊያ መኖሩን አስተዳዳሪው ገልጸው ወደ ከተማዋ የተተኮሰው ከባድ መሳሪያ ከጉና ተራራ አካባቢ ሳይሆን አይቀርም ብለዋል። በኢትዮጵያ የህዝብ ተወካዮች ምክር ቤት ሽብርተኛ ቡድን ተብሎ የተሰየመው ህወሓት በደብረ ታቦር ከተማ ላይ ሐሙስ ዕለት ስለተፈጸመው የከባድ መሳሪያ ጥቃት እስካሁን ምንም ያለው ነገር የለም። ለወራት በትግራይ ክልል ውስጥ ከህወሓት አማጽያን ጋር ሲካሄድ የነበረውን ጦርነት ለማስቆም የፌዴራል መንግስቱ የተናጠል ተኩስ አቁም አውጆ ሰራዊቱን ከክልሉ ካስወጣ በኋላ ጦርነቱ ወደ አጎራባች የአማራና የአፋር ክልሎች ተዛምቷል። የአማራ ክልል ምክትል ርዕሰ መስተዳደር የሆኑት ዶክተር ፋንታ ማንደፍሮ ለቢቢሲ ባለፈው ሳምንት እንደተናገሩት ጦርነቱ የአማራ ክልል ከትግራይ ጋር በሚዋሰንባቸው አካባቢዎች በሙሉ እንዲሁም በአንዳንድ አካባቢዎች ደግሞ አማራ ክልል ውስጥ ዘልቆ በመግባት እየተካሄደ ነው። ከዚህ ቀደምም የአማራ ክልል መንግስት የህወሓት አማጽያን የሰሜን ወሎ ዞን ዋና አስተዳደር ከተማ በሆነችው ወልዲያ የከባድ መሳሪያ ጥቃት መፈጸማቸውንና በንጹሐን ላይ ጉዳት ማድረሳቸውን ማሳወቁ ይታወሳል። በተመሳሳይ ከጥቂት ሳምንታት በፊት አማጺ ህወሓት አፋር ክልል ውስጥ ጋሊኮማ ተብሎ በሚጠራው ስፍራ በተፈናቃዮች ላይ በከባድ መሳሪያ በፈጸመው ጥቃት በርካታ ሰዎችን ገድሏል ተብሎ ቢከሰስም ድርጊቱን አልፈጸምኩም በማለት ማስተባበሉ ይታወሳል። የህወሓት ኃይሎች በአማራ ክልል ላይ ባደረሱት ጥቃት ታሪካዊቷን ላሊበላን ከተማ ጨምሮ ሌሎች የሰሜን ወሎ ቦታዎችን መያዛቸውን በተደጋጋሚ ይገልጻሉ። ለአሸባሪዎቹ ህወሓትና ሸኔ በህገወጥ መንገድ ገንዘብ ሲያስተላልፉና ኢኮኖሚያዊ አሻጥር ለመፍጠር ሲሞክሩ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ። ለአሸባሪዎቹ የህወሓትና ሸኔ ቡድኖች በተለያዩ ህገወጥ መንገዶች ገንዘብ ሲያሰባስቡና ሲያስተላልፉ የነበሩ እንዲሁም ኢኮኖሚያዊ አሻጥር በመፈጸም ህብረተሰቡን ለአመፅ ለማነሳሳት ሙከራ ሲያደርጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል አስታወቀ። በቁጥጥር ስር የዋሉት በአዲስ አበባ 51 እንዲሁም በአፋር ክልል 6 ተጠርጣሪዎች መሆናቸው ተገልጿል። ግብረ ኃይሉ ባወጣው መግለጫ እንዳስታወቀው በአዲስ አበባ የተለያዩ ክፍለ ከተሞች ተሰማርተው ከአሸባሪዎቹ ህወሓትና ሸኔ ቡድን ጋር ሚስጥራዊ ግንኙነት በመፍጠር በህገወጥ መንገድ ገንዘብ ሲያሰባስቡና ሲያስተላልፉ የነበሩ ተጠርጣሪዎች ከተለያዩ ማስረጃዎች ጋር በቁጥጥር ስር ውለዋል።
በቁጥጥር ስር ከዋሉት ውስጥ አንዳንድ ተጠርጣሪዎች በህገወጥ መንገድ የንግድ እንቅስቃሴ በመሰማራት ለሽብርተኛው የህወሓት ቡድን መረጃዎችን በመሰብሰብ በሚስጥር ለመስጠት ጥረት ሲያደርጉ የነበሩ እንዲሁም ለሽብር ቡድኑ የፋይናንስ ምንጭና የሎጂስቲክ ድጋፎችን ለማድረግ በህቡዕ ሲንቀሳቀሱ በተደረገው ክትትል መታወቁን የጋራ ግብረ ኃይሉ አመልክቷል። በዚህም በቅርቡም ከአሜሪካና ከሌሎች የጁንታው ተባባሪዎች የተላከላቸውን መጠኑ በርከት ያለ ገንዘብ ለሽብር ቡድኑ አፈቀላጤ ለጌታቸው ረዳና ለሌሎችም የቡድኑ ከፍተኛ አመራሮች በድብቅ ወደ መቀሌ ለመላክ ሙከራ እያደረጉ እያለ በተደረገባቸው ጥብቅና ሚስጥራዊ ክትትል መያዛቸውን አስታውቋል። ከእነዚህም ተጠርጣሪዎች መካከል ፍቃዱ ረዳ የተባለው ግለሰብ በአዲስ አበባና በመቀሌ ቅርንጫፍ ባለው መንግስታዊ ያልሆነ ድርጅት ውስጥ የተሰጠውን ኃላፊነት በሽፋንነት በመጠቀም ለአሸባሪው የህወሓት ቡድን የፋይናንስ ድጋፍ ለማድረግ ሲንቀሳቀስ በቁጥጥር ስር መዋሉን መግለጫው አስታውቋል። መርሳ ገብረስላሴ፣ ኑር አበባው ካሳዬ፣ አማን መሐመድ፣ ሀብቶም ደሳለኝ፣ አብዲሳ ጫላ የተባሉትና ሌሎችም ከሽብር ቡድኖቹ ጋር በፈጠሩት ሚስጥራዊ ትስስር ተጠርጥረው ከተያዙት ውስጥ አብዛኛዎቹ የተለያዩ ስልቶችን በመጠቀም የአሸባሪውን የህወሓት ቡድን አባላት ሀብቶች ለማሸሽ መንግስታዊ ባልሆኑ ድርጅቶች ሽፋንነት የፋይናንስ ድጋፍ ለማድረግ እንዲሁም ገንዘብና ቁሳቁስ በማሰባሰብ ለመላክ ጥረት ሲያደርጉና መረጃዎች የማሰባሰብ ስራ ለማከናወን ሲሞክሩ እንደነበር መግለጫው አመልክቷል። ተጠርጣሪዎቹ ከአሸባሪው የህወሓት ቡድን አመራሮች ጋር ያደርጉት የነበረውን ግንኙነት በተመለከተም ማስረጃዎች መያዛቸውን የጠቆመው መግለጫው ከሸኔ አባላት ጋርም በህቡዕ መልእክት በመለዋወጥ የሽብር ተግባር ለመፈጸም ያሴሩ እንደነበር አስታውቋል። ተጠርጣሪዎቹ ገንዘብና ወታደራዊ አልባሳትን ከአዲስ አበባ ከተማ በማሰባሰብ በአፋር ክልል ለቡድኑ ለማድረስ ሲሞክሩና ከዛም ተልኮ በመቀበል አዲስ አበባ መጥተው ከሸኔ ቡድን አባላት ጋር ግንኙነት ፈጥረው የሽብር ተግባር ለመፈጸም በተለያዩ ግለሰቦች ቤት ምክክር ሲያደርጉ እንደነበር መግለጫው ጠቁሟል። ተጠርጣሪዎቹ ከሽብር ቡድኖቹ ጋር የነበራቸውን ግንኙነት በተመለከተ ሚስጥራዊ ክትትል ሲያደርግ እንደነበር የጠቆመው የጋራ ግብረ ኃይሉ መግለጫ አዲስ አበባ በቁጥጥር ስር የዋሉት የህወሓት የሽብር ቡድን ደጋፊዎችና ተላላኪዎች አፋር ክልል ላይ ከተያዙ 6 ግለሰቦች ጋር በቀጥታ ግንኙነት የነበራቸው ሲሆን ተጠርጣሪዎቹ ከህወሓት የሽብር ቡድን አመራሮች ጋር በተለያየ ስልቶች እየተገናኙ የጥፋት ተልዕኮ ጭምር ለመፈጸም በድብቅ ሲንቀሳቀሱ እንደነበር ተገልጿል። እነዚሁ ተጠርጣሪዎች በአዲስ አበባ የተለያዩ የምግብ ሸቀጦችንና የግንባታ ዕቃዎችን በመጋዘን በማከማቸት እጥረት እንዲፈጠር፣ የኑሮ ውድነት እንዲባባስ በማድረግ እንዲሁም ዜጎች ግብር እንዳይከፍሉም በህቡዕ ቅስቀሳ ላይ በመሰማራት ህብረተሰቡ ለአመፅ እንዲነሳሳ ጥረት ሲያደርጉም እንደነበር በመግለጫው ተመላክቷል። ሽብርተኞቹ የህወሓትና የሸኔ ቡድን አባላት በራሳቸውና በህቡዕ ካደራጇቸው አባላቶቻቸው ጋር በመቀናጀት በተለያዩ የአገሪቱ አካባቢዎች ለመፈጸም የሚሞክሯቸውን ጥቃቶች፣ ትንኮሳዎችና ወረራዎች በውጭ ጸረ ኢትዮጵያ ኃይሎችም ጭምር የሚደገፉ መሆናቸውን መላው ዜጋ መገንዘቡን የግብረ ኃይሉ መግለጫ ጠቅሷል። ይህ በመሆኑ ግለሰቦቹ የተለያዩ ሽፋኖችን በመጠቀም ለመንቀሳቀስ ቢሞክሩም ሴራዎችን በማክሸፉ ሂደትና የደህንነትና የጸጥታ አካላት ተጠርጣሪዎችን በቁጥጥር ስር እንዲውሉ ሲያደርጉ ህብረተሰቡ ጥቆማ በመስጠት እገዛ ማድረጉም ተገልጿል። የአገር ሉዓላዊነትና አንድነትን አስጠብቆ ለመዝለቅ በሽብርተኞቹ የህወሓትና የሸኔ ቡድን አባላትና በጀሌዎቻቸው ላይ የሚቃጣውን ጥቃትና ወረራ እንዲሁም በውጭ ጸረ ሰላም ኃይሎች የሚቀነባበረውን ሴራ ለማክሸፍ በደህንነትና ጸጥታ የጋራ ግብረ ኃይል እየተወሰደ ያለው የተቀናጀና ተከታታይ እርምጃ ተጠናክሮ መቀጠሉንም አስታውቋል። ህብረተሰቡ በአካባቢው አጠራጣሪ ሁኔታዎችን ሲመለከት ለጸጥታና ለደህንነት አካላት የተለመደ ጥቆማ መስጠቱን አጠናክሮ እንዲቀጥል የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል ጥሪ አቅርበዋል። የትንታኔ መረጃዎቻችን እነዚህን ይመስሉ ነበረ። ክቡራትና ክቡራን አብራችሁን ቆይታ ስላደረጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። አሁንም ትኩስና ፈጣን መረጃዎችን ለማግኘት ብሌን ኢንተርቴይንመንትን subscribe በማድረግ አብራችሁን ቆዩ። የደውል ምልክቷንም በመጫን ቤተሰብ እንድትሆኑ ግብዣችን ነው። መልካም ጊዜ ይሁንላችሁ።